السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የመትኑ ሽሩጥ ሰላት ክፍል 4 ትምህርት ነው። ዛሬ የምንጀምረው ወአርካኑ ሰላቲ 14 ከሚለው ይሆናል ማለት ነው። ወአርካኑ ሰላቲ የሰላት ማዕዘናት የሰላት ምሰሶዎች እኮ 14 14 ናቸው። መሟላት ያለባቸው ሰላት ላይ 14 ነገሮች አሉ ማለት ነው። አልቅያሙ መዐል ቁድራ አንደኛ፣ አልቅያሙ መቆም፣ መዐል ቁድራ ከመቻል ጋር ችሎታ ያለው ሰው ቆሞ ነው መስገድ ያለበት። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ የቻለ ሰው ቆሞ ይስገድ፣ ያልቻለ ሰው ቁጭ ብሎ ይስገድ፣ ያልቻለ ሰው ተኝቶ ይስገድ ያሉበት ሁኔታ ስላለ ማለት ነው። ሁለተኛ ወተክቢረቱል ኢሕራሚ ለሰላት የሚደረገው የመጀመሪያው አላሁ አክበር የሚለው ተክቢራ ከአርካኖቹ ውስጥ ነው። አላሁ አክበር ተብሎ ነው ወደ ሰላት የሚገባው። ሶስተኛ ወቂራአቱል ፋቲሐቲ ሱረቱል ፋቲሐን ማንበብ፣ ይቺ በእያንዳንዱ ረክዓ ምትነበብ ናት ማለት ነው። ከምን ውስጥ ናት? ከምሰሶ ከማዕዘናት ውስጥ ናት። አራተኛ ወሩኩዑ ሩኩዕ ማድረግ መጎናበስ ማለት ነው። እጆች ጉልበትን ይዘው ወገባችን ቀጥ እንዳለ ወደ ላይ ሳይወጣም ወደ ታች ሳይወርድም ምን ማድረግ መጎናበስ። አምስተኛ ወረፍዑ ሚንሁ ከሩኩዕ መነሳትና ቀጥ ማለት። ስድስተኛ ወሱጁዱ ዐላ ሰብዐቲል አዕዳእ ሱጁድ ማድረግ ነው ደግሞ መደፋት ነው። በምን? በሰባቱ የሱጁድ አካላት በሚባሉት አንደኛ ፊት ነው። ሁለተኛ ደግሞ ሁለቱ እጆች ናቸው። ከፊት ጋር ሲደመሩ ስንት ሆኑ? ሶስት ሆኑ። ሶስተኛ ሁለቱ ጉልበቶች ናቸው። ሲደመር ስንት ሆነ ማለት ነው? አምስት። አራተኛ ሁለቱ እግሮች ሲደመሩ ስንት ሆኑ? ሰባት። እነዚህ ሰባቱ የስጁድ አካላት በመባል ይታወቃሉ። ሰባተኛ ወልኢዕቲዳሉ ሚንሁ ከሱጁድ ተነስቶ ቀጥ ማለት። ስምንተኛ ወልጁሉሱ በይነ ሰጅደተይን በሁለቱ ስጁዶች መካከል ደግሞ መቀመጥ። ሁለት ስጁድ ነው የሚደረገው፣ መሃል ላይ መቀመጥ ረቢ እግፊር ሊ የሚባልበት ቦታ ማለት ነው። ዘጠነኛ ወጡማእኒነቱ ፊ ጀሚዒል አርካን ከላይ በተጠቀሱት ምሰሶዎች ማዕዘናት ላይ በእያንዳንዳቸው ላይ መረጋጋት። አስረኛ ወተርቲቡ ተራውን ጠብቆ መፈጸም፣ መጀመሪያ ለሰላት መቆም፣ ከዛስ ተክቢራ ማድረግ፣ ከዛስ ፋቲሃን መቅራት። ተርታላቸው ለሁሉ ነገር ተርታቸውን መጠበቅ። 11ኛ ወተሸሁዱ ልአኺር የመጨረሻው ተሸሁድ ደግሞ ለምሳሌ ለፈጅር የመጀመሪያውም የመጨረሻውም ሁለተኛው ረክዓ ላይ ያለው ነው። ለዙሁር አራተኛው ረክዓ ላይ ያለው፣ ለአሱር አራተኛው ረክዓ ላይ ያለው፣ ለመግሪብ ሶስተኛው ረክዓ ላይ ያለው፣ ለዒሻ አራተኛው ረክዓ ላይ ያለው እነዚህ ምን ይባላሉ? ተሸሁዱል አኺር የመጨረሻው አተሸሁድ ይባላል። 11ኛ ይሄ መሟላት አለበት። 12ኛ ወልጁሉሱ ለሁ ለተሸሁድ አልአኺር ደግሞ መቀመጥ አለብን፣ አተሕያ ለማንበብ ማለት ነው። አተሕያቱ ሊላሂ ወሰለዋቱ ብለን ለማንበብ ማለት ነው። ባላህ ፍቃድ ወደፊት ይመጣል። 13ኛ ወሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ፣ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ አላሁመ ባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ ይባላል ማለት ነው። ይሄ መቼ? የመጨረሻው ተሸሁድ ላይ ማለት ነው። 14ኛ ወተስሊመታን ሁለት ሰላምታዎች፣ አሰላሙ አለይኩም ወራህመቱላህ ወደ ቀኝ ተዙሮ፣ አሰላሙ አለይኩም ወራህመቱላህ ወደ ግራ ተዙሮ የሚባለው ማለት ነው። እነዚህ 14ቱ ምንድናቸው? ለሰላት አርካኖቿ ናቸው ማለት ነው። አሩክኑል አወል አሁን የመጀመሪያው ሩክን ማዕዘን ሊጠቀስ ነው በማብራሪያ ማለት ነው። አልቅያሙ መዐል ቁድራ መቆም ከመቻል ጋር። ይህንን እኮ ያልነው አሉ ሼኽ ማስረጃ ጠቅሰን ነው። ወደሊሉ ቀውልሁ ተዓላ ለዚህም ማስረጃችን ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን የሚለው?
وقوموا ቁሙ፣ لله ለአላህ ቁሙ፣ قانتين የፈራችሁ ሆናችሁ ለአላህ ቁሙ። እንግዲህ ለሰላት ቆመን መስገድ እንዳለብን የመጀመሪያው ማስረጃ ይሄ ነው። ሁለተኛው ቅድም የጠቀስኩላችሁ ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ የቻለ ሰው ቆሞ ይስገድ፣ ያልቻለ ሰው ቁጭ ብሎ ይስገድ፣ ያልቻለ ሰው ተንጋሎ ይስገድ እንዳሉት ማለት ነው። الركن الثاني ሁለተኛው ማዕዘን ደግሞ تكبيرة الإحرام الله أكبر ብሎ ወደ ሰላት መግባት ነው። والدليل الحديث ለዚህ ደግሞ ማስረጃው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። تحريمها ሰላት ውስጥ እኮ መግቢያዋ التكبير الله أكبر ማለት ነው። وتحليلها መዝጊያዋ ደግሞ التسليم السلام عليكم ማለት ነው። ስለዚህ ከዚህ ምን ያዝ? ሰላት ውስጥ መግቢያችን ምንድናት? ተክቢራ ናት። ማሰላመቻችን ደግሞ መጨረሻችን ምንድናት? وتحليلها التسليም ማሰላመት ናት። وبعدها ከተክቢራ በኋላ الله أكبر ብለን ወደ ሰላት ከገባን በኋላ الاستفتاح የሰላት መክፈቻ ዱዓዎች እኮ አሉ። ብዙ አይነት ናቸው። ሼኽ እዚህ ጋር አንደኛውን አይነት ሊጠቅሱ ነው። وهو السنة እነሱ ደግሞ ሱና ናቸው። ለምሳሌ አንድ ሰው ኢማሙ ፋቲሃን ቀርቶ ጨርሶ ሌላ አጭር ሱራ እየቀራ ቢደርስ ምን አያደርግም? እነዚህን የሱና መክፈቻዎች እስኪል ድረስ ፋቲሃ እንዳያመልጠው ቀጥታ ወደ ፋቲሃ ገብቶ الله أكبر እንዳለ ፋቲሃን ይቀራታል ማለት ነው። ለዛ ነው እዚህ ጋር እነዚህ እኮ ሱና ናቸው ያሉት ማለት ነው ሼኽ። قوله እቺን ንግግር ይመስል የሰላት መክፈቻ ናት እቺ። سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። ትርጉም ያው እሳቸው በደንብ ያብራሩታል እያንዳንዱን ቃል፣ ጥሬ ቃሉን ግን እንተርጉም። سبحانك اللهم አላህ ሆይ ጥራቻ ይገባህ፣ وبحمدك ከምስጋናም ጭምር፣ وتبارك اسمك በስምህ የሚገኝ በረካ በዛ፣ وتعالى جدك ልቅና ከፍ አለ፣ ولا إله غيرك ካንተ ውጭ በሐቅ የሚመለክ አምላክ የለም። ومعنى ትርጉሙ አሉ سبحانك اللهم ጌታዬ አላህ ሆይ ጥራቻ ይገባህ ማለት እኮ አሉ أي ማለትም أنزهك አጸዳሃለሁ አጠራሃለሁ እኮ التنزيه ማጥራትን اللائق የተገባ የሆነ بجلالك ያንተን ክብር ያንተን ልቅና የሚገጥም የሚመጥን የሆነ ማጥራትን እኮ አጠራሃለሁ ያ አላህ አላህ ሆይ እንዲህ እያልን ነው እያሉ ነው ማብራሪያው። وبحمدك የምትለዋ ደግሞ أي ثناء عليك አንተን ከማወደስ ጋር እኮ አመሰግንሃለሁ። وتبارك اسمك የሚለውን ደግሞ أي ማለትም البركة በረከት እኮ ናት تنال بذكرك ያንተን ስም በማንሳት የሚገኝ በረካ እኮ ነው። وتعالى جدك የሚለው ደግሞ أي ارتفع قدرك ደረጃህ ከፍ አለ፣ وعظم شأنك ሁሉ ነገርህ በጣም ትልቅ ሆነ። ولا إله غيرك أي لا معبود في الأرض በምድር ላይ እኮ ተመላኪ የለም፣ ولا في السماء በሰማይም ላይ بحق በእውነት እኮ የሚመለክ የለም፣ سواك يا الله ካንተ ውጭ እኮ በእውነት እኮ የሚመለክ በሰማይም በምድርም የለም ያ አላህ። ይሄ ምን ይባላል እንግዲህ መክፈቻ ዱዓዎች ውስጥ አንዷ ማብራሪያዋን በዚህ መልክ አስቀመጡ ሼኽ። أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم በአላህ እጠበቃለሁ ካላህ እዝነት ከተባረረው ሰይጣን። معنى ትርጉሙ የማን أعوذ እያንዳንዷን ቃል አሁን ሊፈቷት ነው። أعوذ የሚለው ቃል እኮ ትርጉሙ ألوذ እጠጋለሁ፣ وألتجئ እቀርባለሁ ወዳንተ፣ وأعتصم بك ባንተ እኮ እጠበቃለሁ ያ አላህ አላህ ሆይ ማለት ነው አሉ። من الشيطان الرجيم المطرود የተባረረ የሆነ፣ المبعود የተራቀ የሆነ፣ عن رحمة الله ከአላህ እዝነት፣ لا يضرني አይጎዳኝም እኮ في ديني በሃይማኖቴ ጉዳይ፣ ولا في دنياي በዱንያዬም ጉዳይ እኮ አይጎዳኝም። ምክንያቱም የተጠበቅኩት በአላህ ነውና ሁሉን ጠባቂ ሁሉን ቻይ በሆነው። እንግዲህ እነዚህ መክፈቻዎች ካልን በኋላ وقراءة الفاتحة ከዛ በኋላ ሱረቱል ፋቲሃ ልትቀራ ነው። ركن እሷ እኮ ማዕዘን ናት። في كل ركعة በእያንዳንዱ ረክዓ መነበብ አለባት። كما في الحديث በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት እንደመጣው لا صلاة ስግደት እኮ የለውም لمن لم يقرأ ለማያነብ ሰው بفاتحة الكتاب ፋቲሐን ያላነበበ ሰው፣ ሱረቱል ፋቲሐን ያላነበበ ሰው እኮ ሰላት የለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وهي أم القرآن እሷ እኮ የቁርአን እናት ተብላ ተጠርታለች። بسم الله الرحمن الرحيم ባላህ ስም አራሕማን እዝነተ ሰፊ የሆነው፣ እዝነቱ ከሃዲውንም አማኙንም ሁሉንም የሚያጠቃቅም የሆነው፣ አራሒም እዝነቱ ደግሞ ለአማኞች በሚቀጥለው ዓለም ላይ የተገደበ የሆነው፣ በረከተን ወስቲዓነተን እገዛንና በረከትን በመፈለግ እኮ ነው የምትነበበው። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። አልሐምዱ ሰናኡን አልሐምዱ የምትለው ቃል እኮ ውዳሴ ናት። ወልአሊፉ ወላሙ አል የምትለዋ ደግሞ አልሐምዱ የሚለው ላይ ያለችው አል ሊልኢስቲግራቂ ጀሚዕ ልመሐሚድ ምስጋና ሁሉን የተባለ በጠቅላላ ለማዳረስና ለማካተት ነው። ወአመ ልጀሚሉ ማማርማ ውበትማ አለዚ ላ ሱንዐ ለሁ ፊህ ያ የሚወደሰው አካል በውስጡ የእሱ ስራ ምንም የሌለበት እኮ ሚስሉ ልጀማሊ ወነሕዊሂ ውበቱን ይመስል ቁመትን ይመስል ፈሰናኡ ቢሂ ይህ አካል እኮ ሲወደስ በዛ ዩሰማ መድሐን ሙገሳ እንጂ የሚባለው ላ ሐምደን ምስጋና እኮ አይባልም። አላህስ የሁሉ ነገር ባልተቤት ነውና ምን ይደረጋል ማለት ነው? ምስጋናን ሁሉ በጠቅላላ ለሱ ጠቅልለን እንሰጣለን ማለት ነው። ረብል ዓለሚን የዓለማቱ ጌታ። አረቡ ጌታ የሚለው ቃል እኮ ሁወል ማዕቡድ ተመላኪ ማለት እኮ ነው። እሱ ነው ተመላኪው ጌታ ብለን የጠራ ነው። አልማሊኩ እሱ እኮ ነው ተቆጣጣሪ የሁሉ ነገር። አልሙተሰሪፍ አስተናባሪ እኮ ነው። ሙረቢ ተንከባካቢ እኮ ነው። ጀሚዕ ልዓለሚን ዓለማቱን በጠቅላላ ቢኒዓሚሂ በጸጋው እኮ የሚንከባከብ ነው። አልዓለሚን ዓለሚን የሚለው ደግሞ ኩሉ ማ ሲወላህ ከአላህ ውጭ ያለው በጠቅላላ ዓለሙን ዓለም ይባላል። ወሁወ ረቡል ጀሚዕ እሱ አላህ ደግሞ የሁሉም ጌታ ነው። አራሕማን ረሕመተን ዓማ አዳራሽ የሆነች እዝነት እኮ ነው የእሱ አዛኝነት ቢጀሚዕ ልመኽሉቃት ፍጡራኑን ሁሉ በጠቅላላ ያበላል፣ ያጠጣል፣ ሁሉን ነገር እኮ ያዝንላቸዋል። ስለዚህ ያኛው እዝነቱ ማን ነው? አራሕማን የሚባለው ነው። አዳራሽ የሆነ እዝነተ ሰፊነት እዝነቱ ሁሉን ያካተተ የሆነ። አራሒም ረሒም የምትለዋ ደግሞ ረሕመተን ኻሳ የተገደበች የሆነች እዝነት ናት። ቢልሙእሚኒን በአማኞች ላይ። ወደሊሉ ቀውሉሁ ተዓላ ለዚህም እኮ ማስረጃው የአላሁ ስብሓነሁ ወተዓላ ቃል ነው። ወካነ ቢልሙእሚኒነ ረሒማ አላሁ ስብሓነሁ ወተዓላ እኮ በአማኞች ላይ አዛኝ ነው የሚለው ማለት ነው። ማሊክ የውም ዲን የፍርዱ ቀን ባለቤት፣ የውሚል ጀዛ የፍርድ ቀን፣ ወልሒሳብ ሂሳብ የሚሰራበት ቀን፣ የውሙ ቀን እኮ ነው። ኩሉን ሁሉም ዩጃዚ ቢዐመሊሂ በስራው የሚመነዳበት ቀን እኮ ነው። ኢን ኸይረን ፈኸይር መልካም ከሰራ መልካም ይሰጠዋል። ወኢን ሸረን ፈሸር ሸር ደግሞ ከነበረ የሰራው ሸር ያጋጥመዋል። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው እኮ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወማ አድራከ ማ የውሙዲን የውሙዲን ያቺ የመጨረሻዋ ቀን ምን እንደሆነች ምን አሳወቀ? ثم ما أدراك ما يوم الدين ثم አሁንም በድጋሚ ما أدراك ما يوم الدين የፍርዷ ቀን ምን እንደሆነች ምን አሳወቀ? يوم لا تملك نفس لنفس شيئا يوم لا تملك ያቺ እኮ ቀን ናት። لا تملك نفس አንዲት ነፍስ እኮ لنفس ለሌላው ነፍስ شيئا አንዲትንም ነገር እኮ አትመልክም። የራሷን ስራ ነው ይዛ የምትቀርበው። والأمر ጉዳዩ እኮ يومئذ ያን ቀን لله ነገሩ ሁሉ ፍርዱን እኮ የሚሰጠው አላህ ነው። ነገሩ ሁሉ የሚሰበሰበው ለአላህ ነው። ያን ቀን ሁሉም በነፍሱ ስራ ይመነዳል። والحديث عنه صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የውመል ቂያማን አስመልክቶ ምን አሉ? አልከይሱ ጮሌ ብልጥ ሰው ማለት እኮ መን ዳነ ነፍሰሁ ነፍሱን የያዛት ያረቃት እኮ ነው አሉ። ወዐሚለ የሰራ ነው ደግሞ ሊማ ባዕደል መውት ከሞት በኋላ ላለው ዓለም የተዘጋጀ ሰው እኮ ነው ጮሌ ማለት አሉ። ወልዓጂዙ ደካማማ መን አትበዐ ነፍሰሁ ሀዋህ ዝንባሌው ነፍስያውን ያስከተለ ሰው እኮ ነው። ወተመነ ደግሞ በዚህ ተግባር ላይ ሆኖ ዝንባሌውን ተከትሎ ነፍስያውን ተከትሎ ወተመነ የሚመኝ እኮ ነው። አለላሂ በአላህ ላይ አልአማኒ ከንቱ ምኞትን እኮ የሚመኝ ሰው ነው። ኢንሻአላሁ ተዓላ የሚቀጥለው ትምህርታችን ኢያከ ነዕቡዱ ከሚለው ይሆናል። እዚህ ጋር ሰፊ ማብራሪያ ስለሚፈልግ በተለይ ሀገራችን ላይ በጣም ብዙ ሽርክ ስላለ እነዛ ሽርኮች መጠቀስ ስላለባቸው ከዚህ በኋላ ያለውን ወደሚቀጥለው ክፍል አዙረነዋል ማለት ነው። ኢንሻአላህ በክፍል 5 ኢያከ ነዕቡድ ከሚለው እናነሳለን ማለት ነው። የዛሬውን ትምህርት በዚህ ጨርሰናል። አላህ እውቀት ይስጠን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያድርገን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከቢድዓ አላህ ከጠላው ሁሉ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።